በጌታ የተወደዳችሁ ውድ የፕሮግራማችን ተከታታዮች እንደምን ቆያችሁ? እግዚአብሔር ፈቅዶ ዛሬም የሰንበት ትምህርት ጥናታችንን ለማድረግ፣ የመጽሐፍ ቅዱስ ጥናታችን ለማድረግ በዚህ ተሰብስበናል። ባለፉት ሳምንታት መልካም ጊዜ እንደነበራችሁ እናምናለን። ዛሬም ደግሞ በ10ኛው ትምህርት የሰንበት ትምህርት በመከራ ውስጥ ከክርስቶስ፣ በፈተና ውስጥ ከክርስቶስ ጋር በሚለው ዋና ርዕስ ስር በ10ኛው ሳምንት ላይ እንገኛለን። ያንን ወደ ውይይታችን ከመግባታችን በፊት ግን ከኔ ጋር ያሉትን ላስተዋውቃችሁ እወዳለሁኝ። ፓስተር ሉቃስ አዴ እንደዚሁም ፓስተር ዮሐንስ አመርጋ አብረውኝ ይገኛሉ። ዛሬ በፓስተሮች ነው የተከበብኩት። አንጋፋ አሉ፣ ደግሞም ከወጣት ትንሽ ደግሞ ጎልመስ ያሉ አሉ። በእነሱ ተከብቤ ያለው እንኳን ደህና መጣችሁ ለማለት እወዳለሁኝ። ቀጥታ ወደ ውይይታችን ከመግባታችን በፊት ጸሎት እናደርጋለን። ጥቅስ አንብበን ጥቅስ አነባለሁኝ። ፓስተር ዮሐንስ ጸሎት ያደርግልናል። ጥቅስ ካነበብኩኝ በኋላ ማቴዎስ ምዕራፍ 5 ቁጥር 5 ላይ ነው የሚገኘው። ማቴዎስ ምዕራፍ 5 ቁጥር 5 እንደዚህ ይላል፣ የዋሆች ብፁዓን ናቸው ምድርን ይወርሳሉና። እንጸልያለን።
እሺ፣ እንጸልይ። የተወደድክና የተፈራ ልዑል እግዚአብሔር ሆይ፣ ስለ ምሕረትህ፣ ስለ ጥበቃ፣ ስለ ቸርነትህ፣ በእኛ ላይ ስላለ ትልቅ ዓላማ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር አባታችን በሕይወታችን ልዩ የሆነውን ጥበቃ ስላልተለየን፣ ምሕረትህ ስላልተለየን፣ የመኖራችን ምስጢር የአንተ ታላቅ ምሕረት ስለሆነ እንደ ቃል መሰረት ዳዊት እነሆ የእግዚአብሔር ምሕረት እና ቸርነት ይከተሉኛል፣ በእግዚአብሔር ቤትም ለዘላለም እኖራለሁ፣ መውጣት መግባት ከዛሬ ጀምሮ እግዚአብሔር ይጠብቃል ስለተባለ በዛ መሰረት በቃል መሰረት እኛ ዛሬ በፊትህ ቀርበናል፣ እናመሰግናለን። በዚህ ሰዓት ቃልህን ለማጥናት ቁጭ ያልነው አንተ መንፈስ እንድትልክልን፣ በመካከላችን የመንፈስ ቅዱስ እነሆ የሚያብራራ ኃይል እንዲኖረን፣ እንድንረዳው፣ ስንማማር፣ ስናጠና፣ ስንወያይ በውይይታችን መካከል ሁሉም ነገር በመንፈስ ቅዱስ እርዳታና እገዛ ማብራሪያ ውስጥ ሆነን ልዩ በረከት ለእኛም በዚህ እነሆ በሚመለከቱት በየቤታቸውም ሆነ በተለያየ ቦታ የሚመለከቱት ሁሉ የሚሰሙትን ሁሉ የበረከት ተካፋይ እንዲሆኑ ይህን ታደርግ ዘንድ እለምንሃለሁ። ጀምረን እስክንጨርስ ድረስ አብረህን ሁን። ኃጢአታችን በደላችን ይቅር በለን። በጌታችን በኢየሱስ ክርስቶስ ስም አሜን።
እግዚአብሔር ይባርክህ ፓስተር። እንግዲህ ቀደም ብዬ እንዳልኩት 10ኛው ሳምንት ላይ ነው ያለነው። ዛሬ የምንመለከተው የዋህነት በፈተና ውስጥ፣ የዋህነት በፈተና ውስጥ እና እስቲ መጀመሪያ ቃሉን ለመተርጎም እንሞክር። ምንድን ነው የዋህነት? የዋህነትን እንዴት ነው የምንገልጸው? መጽሐፍ ቅዱስ የዋህ ነው በተለያየ መልኩ ቅድም ባነበብኩትም ጥቅስ በሌሎችም ቦታዎች ላይ ይጠይቀናል ወይም ያስተምረናል። ግን የዋህነት ምን ማለት ነው? ከፓስተር ሉቃስ ልጀምር።
የዋህነት ማለት መጽሐፍ ቅዱስ ትሁት ብሎ ይተረጉመዋል። ነገር ግን ዋናው የዋህነት ጉዳትን፣ ትዕግስትን ሳያጉረመርሙ መቀበልና ያንን ማለፍ መቻል ማለት ነው። ስለዚህ የዋህነት የሚለው ቃል አብዛኛውን ጊዜ የተጠቀሰው በተራራው ስብከትና ስለ ሙሴ በሚነግሩን ቦታዎች ናቸው ብዙውን ጊዜ። በዛሬው ጊዜ ግን ይህንን የዋህነትን ወይም ትህትናን ራስን ዝቅ ማድረግ በማህበረሰባችን ውስጥ ተቀባይነት ያለው ባህሪ ሆኖ ሳለ ግን የተለመደ አይደለም። የዋህ ሲባል እንደው ራሱን ዝቅ የሚያደርግ ወይም ደግሞ ምንም ማድረግ የማይችል አድርገው ሰዎች የሚገምቱት አይነት ቃል ነው። ነገር ግን በክርስቲያኖችና በክርስቶስ ተከታዮች መካከል ከመንፈሳዊ ፍሬዎች እንደ አንዱ ተደርጎ የተጠቀሰ ነው። የመንፈስ ቅዱስ ፍሬና የስጋ ፍሬ የሚባሉ በገላትያ ምዕራፍ 5 ውስጥ የተጠቀሱ አሉና የዋህነት እጅግ በጣም አስፈላጊ የሆነ መሳሪያ ነው ለክርስቲያኖች። በተለይ መከራን በመቋቋም ያለመጉረምረም በትዕግስት ተቀብሎ ማሳለፍን መቻልን የሚጠይቅ የሚገልጽ ቃል ነው።
እግዚአብሔር ይባርኮት ፓስተር። ምናልባት ተጨምሮ ካለ።
ፓስተር ያው ተናግረውታል። ተጨማሪ የማደርገው ነገር ቢኖር እነዚህ እኔም ጨምሮ እናንተንም ጨምሮ የእግዚአብሔር ልጆች በተለይ ሁኔታ የእግዚአብሔር ኃይል በሕይወታቸው ሊገለጥ ያለ ሊታይ ያለ ባህሪ ነው እና ግሩም ባህሪ ነው እና እግዚአብሔር በእውነትም ለምድር ላሉ ሰዎች በእውነትም እግዚአብሔር እየተከተሉ መሆኑ ማረጋገጫ ትልቅ ምልክት የዋህነት ነው።
እግዚአብሔር ይባርካችሁ ሁለታችሁንም የሰጣችሁትን ሀሳብ። እንግዲህ የዋህነት እጅግ አስፈላጊ እንደሆነ ክርስቶስም እንዲሁ እንድንሆን የጠራን መሆኑን ደግሞ አስፈላጊ መሆኑን ደግሞም በፈተና ውስጥ በመከራ ውስጥ ሳያጉረመርሙ ተቋቁሞ ማለፍን ይገልጻል የሚለው ሀሳብ ነው በዛሬው ክፍል ላይ የምናየውና አንድም የዋህነት ከፈተና ጋር ይያያዛል የሚል አይነት ሀሳብን እናገኛለንና ፈተና ሲኖር የዋህነት ይገለጣል። የአንድ ሰው ትክክለኛ የዋህነቱ እየተገለጠ የሚሄደው በፈተና ውስጥ በሚፈተንበት ጊዜ ነው የሚለውን ሀሳብ እናገኛለን። እስቲ ደግሞ እንቀጥል። የእሁድ ክፍል ላይ እንግዲህ ሰንበት ትምህርታችን ወይም ማጥኛ ጽሑፍ ላይ ያለ አንድ አነጋገር አለ። ይሄ ከአንድ ጸሐፊ የተወሰደ ነው። ኦዝዋልድ ቻምበርስ ይባላሉ እኚህ ሰውና ምን ብለዋል? ስለ ሌሎች እንደ እንጀራ መቆረስና እንደ ወይን የምንቆረስና እንደ ወይን የምንፈስ መሆን አለብን ብለው ተናግረዋል ተብሎ ተጀምሯል። በዚህ ይጀምራል የእሁዱ ክፍል ሀሳብና ምን ማለት ነው? ይሄ ሀሳብ እንዴት ልንረዳው ይገባል? መጽሐፍ ቅዱስ ውስጥ ከዚህ አንጻር ዛሬ አሁን ከምንወያየው ከየዋህነት አንጻር ምንድን ነው ግንኙነቱ? ምናልባት እዚህ ጋር ፓስተር። ስለዚህ ለሌሎች የመኖርን ሀሳብ በዛ ውስጥ በህመም ውስጥ የማለፍን ነገር የሚገልጽ ነው ማለት ነው። እግዚአብሔር ይባርክ ፓስተር።
ያው ፓስተር እንዳስቀመጠው ለሌሎች የሚሰበሩ፣ ለሌሎች የሚቆስሉ፣ ለሌሎች ቅድሚያ የሚሰጡ ሰዎች አሉ እና ክርስትና ራሱ ምን ማለት ነው ብሎ አንድ ሰው ሲናገር ክርስትና JOY joy። Joy ማለት J ኢየሱስ፣ Jesus first፣ ከዛ O others second፣ ከዛ Y yourself third። ስለዚህ ለሌሎች ቅድሚያ የሚሰጡ፣ ለሌሎች አገልግሎት የሚሰጡ፣ በሕይወታቸው ተመሰከረላቸው ቅድም እንደተጠቀሰው አይነት ሰዎች። ሙሴ ከነዛ እንደው በጣም የሚራራ፣ እህቱ ሜሪያም እሱም በጣም አሳዝነው ነበር። ነገር ግን ስለሷ ጸለየ፣ ከእግዚአብሔር ጋር በቃ ተሟገተ፣ ለሷ አማለደ ነው የምለው። እና እንደው ለሌሎች፣ ለራስ ብቻ ሳይሆን ለሌሎች ቅድሚያ የሚሰጥና ሌሎችን የሚረዳ ማለት ነው። በመንፈሳዊም ሆነ በማህበራዊ ሌሎቹን የሚያገለግል። እንደውም በማቴዎስ ወንጌል ምዕራፍ 25 ቁጥር 35 ላይ ስድስቱ ግሶች የሚባሉ አሉ እና የታረዙትን የሚያለብሱ፣ የተራቡትን የሚያበሉ፣ የተጠሙትን የሚያጠጡ፣ የታሰሩትን የሚጠይቁ፣ ሌላም እነዚህና እነዚህ የመሳሰሉ የሚያደርጉ፣ እነዚህ ስድስቱ ግሶች በተግባር፣ ግስ ማለት ያው ተግባርን የሚገልጽ ነውና የዚህ አይነት ህይወት ያላቸው፣ ኢየሱስም በህይወቱ በነበረ ጊዜ ሁሉ ይህንን ያደርግ እንደነበረ፣ ከአንዱ ቤት ወደ ሌላው ቤት፣ ከአንዱ ቀበሌ ወደ ሌላው ቀበሌ በመሄድ ከፍተኛ የሆነ አገልግሎት፣ እንደውም በ Ministry of Healing ገጽ 143 ላይ ምንድን ነው የሚለው? እንደው ከነሱ አንድ ዕቃ ፈልጎ እንደሄደ ሰው አድርገው ሰዎች እስኪገምቱ ድረስ። በእርግጥ አገልግሎቱም ያንን የሚያሳይ ነበረ። ኢየሱስም ያስተምር ነበረ፣ ይሰብክ ነበረ፣ ይፈውስም ነበረ። እንደው ማህበራዊ አገልግሎቱ ከስብከቱና ከማስተማሩ የበለጠ ጊዜ የወሰደው ያ ነበረ እና ለሌሎች የሚፈስ፣ ለሌሎቹ የሚተርፍ፣ ለሌሎቹ የሚቆረስ፣ ለሌሎቹ የሚቀዳ ህይወት መኖር እንዳለበት የሚያረጋግጥ ነው።
እግዚአብሔር ይባርካችሁ።
እዚህ ያው ትንሽ አንድ ተጨማሪ የሕዝቅኤልን ህይወት ታሪክ ስንመለከት እግዚአብሔር እንደ መጽሐፍ ነው የተጠቀመበት ሕዝቅኤልን። እና ሐዘን ሚስትህ ብትሞት አታልቅስ፣ የሐዘን እንጀራ እንዳትበላ፣ ጥምጣም እንዳታደርግ እያለ ምን አደረገው? ነገረው። ያንኑ አደረግኩ አለ። በህዝቡ ለሚደርሰው ችግር ህዝቡ እግዚአብሔር እንዲጠነቀቅለትና ጸጋው ሊሰጠው እንደሚችል እንግዲህ ምን አጠነከረው? ሚስቱ ሞታ ሕዝቅኤል እንዴት ነው የማያለቅሰው? ይህንን አቅም እንዴት አገኘ?
ሊሆን አይችልም። በስጋዊ ስናስበው
በስጋዊ እይታ ይሄንን ነገር ሊሆን አይችልም። ማናችንም እንኳንስ መሞት ይቅርና የሆነ ጉዳት ሲደርሰው የሚሰማን ስሜት እናውቃለን። ትስስራችንም የትዳር ትስስር ነው፣ የቤተሰባዊ ትስስር ነው፣ የወንድማዊ ትስስር ነው። እንዲህ አይነት ወገንተኝነት፣ ቤተሰብነት ኖሮ ሞት የሚያክል ነገር ነጥቆ ሲወስድ ሕዝቅኤል ግን አላለቀሰም። ሐዘን እንደደረሰበት ሰው አልሆነም። ለምን አትሁን አለው እግዚአብሔር። ምንድን ነው የእግዚአብሔር ጸጋ በሱ ላይ ሌሎችም በሚደርስባቸው ጊዜ ህመሙም ስቃዩም መከራውም ታግሶ የቆመበትን ለህዝቡ ለማስተማር የተጠቀመበት ነው እና እንደዚህ አድርጎ ይጠቀማል ማለት ነው በሰው ላይ ማለት ነው።
እግዚአብሔር ይባርካችሁ። እውነት ነው እንግዲህ በተለይ የሕዝቅኤል በጣም አስገራሚ ነው። የዓይንህን ማረፊያ እወስድብሃለሁ ያለበት ሁኔታና ደግሞ እንዳታለቅስ ብሎ እግዚአብሔር በማስጠንቀቂያ ለሕዝቡ ትምህርት እንዲሆን ምንድን ነው ብሎ ሲጠይቁ እንደዚህ ላረግባችሁ ነው፣ እናንተም እሱ ምልክት ይሆንባችኋል፣ እንደሱ እንዳደረገ ታደርጋላችሁ። ምን አይነት ከባድ ነገር ሊመጣ እንዳለ እግዚአብሔር እየነገራቸው ነበርና ሕዝቅኤል ተቆርሷል ማለት ነው። በቃ የሕዝቅኤል ሕይወት ለሕዝቡ እንዲነገር የተቆረሰበትን ሁኔታ እንመለከታለን። እስቲ ሌላ ምሳሌ እንጥቀስ። ቅድም ጠቅሳችሁታል ሁለታችሁም። ሙሴ እንግዲህ በምድር ላይ ካሉ ሰዎች የዋህ ወይም ትሁት ተብሎ ተገልጿል። ትሁት እንደነበር፣ በጣም ትሁት ነበር ይላል እና ይሄ የዋህና ትሁት እንግዲህ በተቀያያሪነት አንዳንድ ጊዜ የምንጠቀማቸው ሀሳቦች አሉ። እንዴት ነው የተገለጠው ግን የሙሴ የዋህነት እንደው የተገለጠበትን ነገር ብናስታውስ ፓስተር?
አንደኛ ሙሴ ከእግዚአብሔር ከተቀበላቸው ስጦታዎች፣ ተሰጥኦዎች አንዱ የዋህ መሆኑ ነው። የዋህነቱን የገለጸበት ነገር አንድ ሌላ ሰው አጥፍቶ በጥፋቱ መቀጣት ሲገባው ሙሴ በሱ ፈንታ ብሎ እግዚአብሔርን ይማጸን ነበረ፣ እንዳይሆን ብሎ። እንደውም አንድ ጊዜ ሰዎች አጥፍተው እነዚህ ሰዎች ከስማቸው ከሕይወት መዝገብ መሰረዝ አለባቸው ስል እነሱ ከሚሰረዙ የነን ስም ከሕይወት መዝገብ ሰርዝ አለ። በኋላ አይ ያጠፉት ናቸው እንጂ ስማቸው የሚሰረዙ አንተ ስላላጠፋ ብሎ ነው እግዚአብሔር የመለሰለት። እና የዋህ ከመሆኑ የተነሳ ለሌሎች ሰዎች ቅድሚያ ይሰጥ ነበር። ሙሴ ከእግዚአብሔር ጋር በተራራው ላይ ቆይቶ በሚወርድበት ጊዜ የእስራኤል ልጆች ለጣዖት ሲሰግዱ አግኝተው እግዚአብሔር ቁጣው በጣም ነዶ ነበረ። በዛን ጊዜ እነሱ እንዳይጠፉ፣ በእነሱ ላይ ችግር እንዳይደርስ ሙሴ የነገዶች አባት ለመሆን እግዚአብሔር በወሰነ ጊዜ እሱ ግን ለሕዝቡ ለዛ ላጠፋው ይቅርታ ለመነ። ራስ ወዳድም አልነበረም። በቃ ሕዝቡ ይጠፋል፣ አንተ ግን የነገዶች ሁሉ አባት ትሆናለህ የሚል እንደውም እንደ ፈተና አድርጎ ነበረ ያቀረበው። ሙሴ ያንን ፈተና ያለፈው በትህትናው በየዋህነቱ ነው። እና የለም በፍጹም እንደሱ መሆን የለም፣ መጥፋት የለባቸውም ብሎ ስለነሱ ጸለየ ይላል። ሌላውም ነገር ደግሞ እህቱም ቅድም እንደጠቀስኩት በሱ ላይ ተቃርና በቆዳዋ ላይ ለምጽ ከተገኘባት በኋላ እንደውም ስለሷ እግዚአብሔርን ተማጸነ ይላል፣ ይቅርታ ለመነ ይላል። ልክ ሙሴ እንደ ኢየሱስ ለሕዝቡ ኃጢአት ይቅርታን የሚለምን አይነት ሰው እንደሆነ ነው ሰንበት ትምህርታችን የሚያስተምረው። በቆሬና ተከታዮቹ ላይም ሲቆጣ ሊያጠፋቸው በፈለገ ጊዜ ሙሴ ሕይወታቸውን ለማትረፍ በግንባሩ ወድቆ፣ በግንባሩ መሬት ላይ ወድቆ ነው ይቅርታ የለመናቸው የጠየቃቸው ይባላል። እውነትም ሙሴ በጣም ትሁት የሆነ ሰው፣ ነገር ግን ሌሎች ሰዎች እንደሚያስቡት ትህትና የድካም ምልክት ሳይሆን፣ የመሸነፍ ምልክት ሳይሆን የታላቅነት፣ የጽናት፣ የብርታት ምልክት እንደሆነ በአዲስ ኪዳንም ሆነ በብሉይ ኪዳን ውስጥ። ስለዚህ ሙሴ ይህን ጸባይ የተጎናጸፈ አገልጋይ ነበር ማለት ነው።
እዚህ ላይ ተጨማሪ የሚጨምረው ነገር ቢኖር ሁላችንም እንደምናውቀው ሙሴ ወደ ሲና ተራራ ወጥቶ ነበር። ሲና ተራራ የወጣው ለማን ነበረ? ለሕዝቡ ነበረ። ለሕዝቡ ከእግዚአብሔር የቃል ኪዳኑን ጽላት ይዞ ለመምጣት ነበር። በዛ ሰዓት ግን ምንድን ነው የሆነው? እግዚአብሔር በጣም የሚያሳዝን አልፎ እንኳንስ እግዚአብሔር ኃያል አምላክ ይቅርና ሰው ብዙ የሚያዝንና ልቡም ይሰበራል። ሰው እንኳን ቢያይ እንኳን ምን ማለታቸው ነው የሚለውን የወርቅ ጥጃ አቅልጠው ሰርተው ሲያመልኩ ነበር የተገጠመው። በዛ ሰዓት ለእነዚህ ሰዎች ምንም ጥያቄ የለውም፣ ጸጋ ያስፈልጋቸው ነበር። ለእነዚህ አይገባቸውም ጸጋ፣ ምሕረትም አይገባቸውም። እነዚህ ሰዎች ትልቅ ስራ ነው የሰሩት። በዛ የሰሩት ነገር ከፍተኛ የሆነ አሳዛኝ ነገር ነው እና ሙሴም አዘነ። ግን የሚገርመው ነገር ምንድን ነው ያደረገው? እነዚህ ሰዎች በተለየ ሁኔታ ከእግዚአብሔር ምሕረትን ለመነላቸው፣ ይቅርታ ለመነላቸው። እግዚአብሔር ውሳኔ የራሱ ውሳኔ ነው። ግን በእግዚአብሔር በኩል ሆኖ ለእነዚህ ሕዝብ የእግዚአብሔር ደግነትና ምሕረት ይቅርታን ለሕዝቡ በማሳየት የዋህነቱን ገልጿል። የዋህነት ጥቅም መሰረት ያላደረገ ነው። ለሌላው ጥቅም መቆም ነው የዋህነት ማለት። የሌላው ችግር በራስህ እንድታይ ወይም በሌላ ሰው ጫማ መቆም። እንግዲህ መቼም ይቅርታ ሲደረግ፣ አጥፍቶ ይቅርታ ሲደረግለት የማይወድ የለም እና ሙሴ በጣም ደግና ሩህሩህ ሰው ሆኖ በተለይ ሁኔታ ለነዛ ሰዎች ደግሞ ይቅርታ መጠየቁ የዋህነቱ ከፍተኛ ነው በውስጡ እና ጥሩ አስተማሪ ነው እና በጣም ለእኛም ያስተምረናል። እኛ እኮ ጥቂት ነገር እንኳን፣ ትንሽ ነገር እንኳን የሆነ ሰው ቢበድል ወዲያው ድባቅ ቢመታ ደስ ይለናል። ለዛ ሰውዬ ይቅርታ በእግዚአብሔር ፊት ለመን፣ በቃ አላስተዋለም። በሆነ እኛ እግዚአብሔር በሚያይበት ጎን የማየት እይታ የለንም። ሁልጊዜ ሙሴ ሰው በሚያይበት ጎን ሳይሆን እግዚአብሔር በሚያይበት angle ነበር የሚያየው። ይህ ትልቅ ትሁትነቱና የዋህነቱን ያሳያል።
እግዚአብሔር ይባርካችሁ። እንግዲህ ከሙሴ የዋህነትን ተማርን። በእውነቱ ድንቅ የሆነው ምሳሌዎችን ነው ከሱ የምናገኘው በሕይወት ታሪኩ ሁሉ ውስጥ የምናየውና እግዚአብሔር እንደውም እኔ ለአንተ በቃ መልካም ዘር ልስጥህና አንተ አባቱን እነሱ ይጥፉ ሲለው አይሆንም አይሆንም አለና አስገራሚ የሆነን እነሱ ከሚጠፉ ብሎ የመማለድን ነገር ከሱ ውስጥ አገኘን። በተለያየ መልኩ ገልጻችሁታልና ከሙሴ መማር እንድንችል እግዚአብሔር ይርዳን።
አሜን።
ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ከቆይታችን ተመልሰናል። መልካም ጊዜ እያሳለፋችሁ እንደሆነ እናምናለን። ብዙ በረከትን በዚህ ውስጥ እያገኛችሁ እንደሆነ የዋህነት በፈተና ውስጥ በሚል ዋና ርዕስ እየተመለከትን ነው ያለ ነው። ምናልባት ጥያቄ ወይም አስተያየት ካላችሁ በስክሪኑ ላይ ባሉት አድራሻዎች ልታገኙን ትችላላችሁ። ሁልጊዜም በራችን ክፍት መሆኑን ልናስታውሳችሁ እንወዳለን። የማጥኛ ጽሑፉንም ምናልባት ለማግኘት የምትወዱ ካላችሁ፣ ምናልባት አሁን ሰዓቱ በእርግጥ የሚሸጥበትን ማታገኙበት ይሆናል። ነገር ግን በ soft copy ልታገኙ የምትችሉበትን አማራጭ ልነግራችሁ ስለምንችል እንድትደውሉልን በዚሁ ልናደፋፍራችሁ እንወዳለን። በምንወያይባቸው ሀሳቦች ላይም ጥያቄዎች ካላችሁ እንደዚሁ በራችን ክፍት መሆኑን በዚሁ ላደፋፍራችሁ እወዳለሁኝ። እንግዲህ ከፓስተር ሉቃስና ከፓስተር ዮሐንስ ጋር ነው ያለሁት። የዋህነት በፈተና ውስጥ እስቲ እንቀጥል። የዋህነት የሚገለጽበት ደግሞ ሌላ ገጽታ አለ። ያ ምንድን ነው? ጠላትን መውደድ የሚለው ሀሳብ እና ይህ እንዴት ነው? ይህን እንዴት እንረዳዋለን? መጀመሪያ ከዛስ እንዴት እኛስ እንዴት እንችላለን ጠላታችንን መውደድ የሚለው ሀሳብ እንግዲህ ለስጋችን እንግዳ የሆነ ነገር ነው፣ ለስጋዊ አይምሯችን ግን እንዴት ነው የሚቻለው ፓስተር?
ወደ እግዚአብሔር ልናመጣው የምንችልበትን መንገድ መፈለግ እንችላለን። እና ስሜቱን ሳይሆን ማየት የሚገባን ስለ እነርሱ የሚሰማን ስሜት ሳይሆን በውስጡ ስላለው መልካም ነገር ነው ማየት ማሰብ የሚገባን። በዚህ አይነት ሁኔታ ለዛ ሰው የምናደርገው የምንሰጠው አገልግሎት የተለየ እንዲሆን የሚያደርግ ይሆናልና በዚህ መንገድ ጠላቶቹን ፍቅሮች እግዚአብሔር ደግሞ ለጠላቶቹም ለወዳጆቹም እኩል ፀሐይን የሚያወጣ አምላክ ስለሆነ በዛ መልኩ በማየት እሱን ልክ የአባታችን ጸባይ በመላበስ የዋህነትን በማሳየት ለዛ ነፍስ ልናዝን ይገባል። ከዛ ቆሻሻ ከዛ ወጥመድ ውስጥ ያንን ለማውጣት ባለን ፍላጎት ነው ጠላቶቻችንን መውደድ የሚገባን። ያ መንፈስ ከወጣ በኋላ ያ ሰው ወዳጃችን ነው፣ ጓደኛችን ነው። ደግሞ ከአንድ አባት ከአንድ እናት የተወለደን ነውና ያንን ውስጡ ያለውን የጠላትነትን የቆሸሸውን ሀሳብ ከሱ በማውጣት እሱን ግን በንጽህና ክርስቶስ የሞተለት ሰው መሆኑን በማወቅ በማውጣት ነው ይህንን ማድረግ የምንችለው።
እግዚአብሔር ይባርክ።
እዚህ ላይ ተጨማሪ ማቀርበው ነገር ፓስተር በደንብ አድርገው አብራርተውታል። ቆንጆ ነው። በየዋህነት ዙሪያ ላይ በተለይ ክርስቶስ ከተናገረው ማቴዎስ ምዕራፍ 5 ቁጥር 45 ላይ ፍጽምና ከሚል ጋራ ተያይዞ የመጣበት እና እዚህ ጋር መመልከት ያለብን ነገር ክርስቶስም ያየው ነገር ቢኖር ይሄ ከእንቁ ጋር ተገናኝቶ ያለውን እንቁ ቆሻሻ ባይሸፍነው ኖሮ እንቁ ነው፣ በቃ ተፈላጊ ነው። ምንድነው እንቁነቱ እንዳይታይ የከለከለው ምንድነው ማለት ነው? ቆሻሻው ነው። ሰው ሰው ነው። ሰው ምንድነው? ሰብዕና አለው። ሰው ነው። በእግዚአብሔር አምሳል የተፈጠረ ነው። እግዚአብሔር በአምሳል የፈጠረው ነው። ያ በእግዚአብሔር አምሳል የተፈጠረውን ሰው ኃጢአት ግን አቆሸሸው፣ ኃጢአት አጎደፈው። ስለዚህ ያ ሰው ይጥፋ ብለን ስንል ሰብዕናውን ሁሉ እያጠፋን ነው። ምኑን አይተን? እላዩ ላይ ያለውን ኃጢአት፣ እላዩ ላይ ያለውን ውድቀት፣ እላዩ ላይ ያለውን ድካም፣ እላዩ ላይ ያለውን ስንፍና በማየት ስብዕናውን የአምላካዊ መልስ የአምላካዊ ባህሪና የአምላካዊ አምሳልነቱ ምን ይሁን ማለት ነው? ይጥፋ ማለታችን ነው። እግዚአብሔር ግን ያን አላደረገም። በእሱ አምሳል የተፈጠረውን ፍጥር ለማዳን ሲል ምንድነው ያደረገው? በላዩ ላይ ያለውን ቆሻሻ ለማንሳት ራሱን ሰጠ። ሰብዕናውን አጉልቶ አወጣ። ሰው ነው በቃ። ሰይጣን ያቆሸሸው፣ ኃጢአትን ያቆሸሸው ከሱ ላይ ገፎ ከውስጡ ከአእምሮ ከአስተሳሰቡ ከመንፈሱ ያንን ነገር ነው ጠርጎ እያጠበ ያወጣው። ስለዚህ ክርስቶስ የምናምንና ክርስቶስ የምንከተል የእሱን ጸባይ የምናጠና ከሆነ ልክ እሱ በሄደበት ጎዳና እሱ በሄደበት ዱካ መከተል አለብን። እኛ እሱ ካደረገውና ከሰራው ውጭ አይጠበቅብንም። እኛ እሱ የሄደበት መንገድ እሱ ያደረገው ነገር እንድናደርግ ነው። ስለዚህ ምንድን ያደረገው? እርሱ ጠላቶችም ሆነ መልካሞች ወይም ጻድቃኖችም ሆነ ኃጢአተኞችን እኩል ያያቸዋል። ለምሳሌ ዝናብ ከሰማይ ያዘንባል፣ ፀሐይም ለሁሉም ያወጣል፣ አይለይም። ይሄ ጻድቃን ነው፣ ሕጌ ይከተላል፣ እኔን ይከተላል፣ እኔን ይወዳል። ይሄ ደግሞ ኃጢአተኛ ነው አይልም። ስለዚህ ለሁሉም እኩል፣ ለኃጢአተኛውም ለጻድቅም እኩል ያደርጋል። ስለዚህ እኔ እኩል እንዳደረግኩ፣ እኩል እንዳየሁ፣ እኩል እንደራራሁ ለነዛ አንተም እንደዛ ሁን፣ የኔ ተከታይ ከሆንክ አንተው እንደዛ ሁን እያለ ያስቀምጠዋል። ስለዚህ ፍጹም ለመሆን ከፈለክ ጠላቶችን ውደድ፣ የዋህነት አሳይ። የዋህነት በዚህ ገለጸው። አንድ ሰው የተናገሩት ነገር በዚህ አጋጣሚ ትዝ ይለኛል። እመኑ ይባላሉ እና በጣም ትልቅ ሰው ናቸውና እመኑ፣ ይህንን የወንጌልን ምስጢር እውነት ወንጌልን እመኑ ተብሎ ይጠየቃሉ። በእናንተ መጽሐፍ ቅዱስ በምታምኑት በወንጌላችሁ ጠላትን ውደድ የሚለውን ጥቅስ ካላወጣችሁ እኔ ኢየሱስን ያላምነው። እንዴት ጠላቴን እወዳለሁ? ገዳዬ እኔ ሊያጠፋ የሚችል ሰው እንዴት? ያቺ ጥቅስ በወጣች ጊዜ ነው እኔ መጽሐፍ ቅዱስን የምከተለው ኢየሱስ የምቀበለው ብለው እኚህ ሰውዬ በዛው አለፉ። እና ይከብዳል ጠላትን መውደድ፣ ግን ክርስቶስ አሳይቶ አልፏልና በሱ ጸጋ ደግሞ ያንን ጠላት መውደድና የዋህነት ማሳየት ይቻላል የሚል ሀሳብ ነው የምሰጠው።
እግዚአብሔር ይባርካችሁ። በጣም መሰረታዊ ሀሳብ ነው እዚህ ቦታ ላይ የምናገኘው። ትንሽ የሚከብድ መሆኑን እየተነጋገርን ያለ ነው፣ ግን እግዚአብሔር ያስችላል። እግዚአብሔር ያስችላል። አሁን ዋናው ጉዳይ እዛ ቦታ ላይ የምናገኘው ይሄንን ነው። ክርስቶስ አሳይቶናል የሚልን ሀሳብ አግኝተናል። ክርስቶስ እየሰቀሉት ምን አለ? የሚያደርጉትን አያውቁምና ይቅር በላቸው። ከዛ እንደው ክርስቶስ መቼም ከአምላክ ስለመጣ ብለን እንዳንል ደግሞ ማን ተጨመረ በዚህ ላይ? እስጢፋኖስ ተጨመረ። እስጢፋኖስ እየወገሩት ምን ይላል? የሚያደርጉትን አያውቁምና ይቅር በላቸው። ይሄ በጣም በጣም ትልቅ ከእግዚአብሔር ጸጋን መቀበል ነው። እውነት ለመናገር ለሚያሳድዱን ሰዎች፣ በእኛ ላይ ክፋትን ለሚያደርጉ፣ በቤተሰቦቻችን ላይ ችግርን ለሚያመጡ ሰዎች መጸለይ፣ በስራችን ላይ ችግር ለሚያመጡ ሰዎች መጸለይ፣ በወንጌል ስራ ላይ ክፋትን ጠላት ለሚሆኑ ሰዎች መጸለይ፣ ለነሱ ፍቅርን ማሳየት ጌታ እንደሚያያቸው። ይሄ እግዚአብሔር ሲረዳ የሚቻል ነው። ግን ይቻላል። የሚቻል መሆኑን አስቀምጠናል። ዋናው ነገር የሚቻል ነው። እንዲቻል ደግሞ እኛ ምን እንሁን? በእግዚአብሔር የእግዚአብሔርን ኃይል እንጠይቅ። የእግዚአብሔርን ኃይል እንጠይቅ። ጌታ ሆይ አስችለኝ እንበል። ከዛም ፍቅሩን ደግሞ እንመልከት። ቅድም የተነሳልን ሀሳብ እሱ እኛን የወደደበትን ፍቅር ስናስታውስ እኛም ሰዎችን በዛ እንወዳለን። እስቲ ደግሞ እንቀጥል። የዋህነት ከሚገልጥባቸው ነገሮች አንዱ ደግሞ ንግግር ነው። ንግግር እና እንዴት ነው ግን የሚገለጸው? በመናገር ባለመናገርስ የሚለውን ሀሳብ ደግሞ እስቲ ትንሽ እንወያይበትና ምክንያቱም አይምሯችን የሚያስበውን ነገር የሚያወጣው ማን ነው? ይሄ አንደበታችን ነው። ይሄ ምላሳችን በጥርስ በከንፈር ተሸፍኖ ግን ትልቅ ነገር እንዳለበት እዛ ቦታ ላይ መጽሐፍ ቅዱስ በተለያየ ቦታ ይናገራልና የዋህነትንም ከዚህ ከአንደበት ጋር አያይዞ ሲገልጸው እናያለና ከፓስተር ልጀምር።
አዎ፣ ትልቁ ለየዋህነት ምሳሌ የሚሆነው የሚገኘው በክርስቶስ መስቀል ላይ ነው ይላል። ከኔ ተማሩ ይላል። እኔ የዋህና በልቤም ትሁት ነኝ ይላል በማቴዎስ ወንጌል 11:29። ጴጥሮስ ደግሞ ምን አለ? የእርሱን ፈለግ ተከተሉ ይላል። የእሱ ፈለግ ምን ነበረ? በመስቀል ላይ በነበረ ጊዜ እንደው ልናገር፣ ላብራራ፣ ላስረዳ ብሎ አላለም። በሱ ላይ ያልሆነ ነገር ሁሉ ሰዎች በሚናገሩበት ጊዜ ዝም ነበረ ያለው። በጲላጦስም ሆነ በቀያፋ ፊት ኢየሱስ ብዙ ለመናገር አልሞከረም፣ ዝም አለ። ዝምታ የዋህነቱ ምስክር ነው። ስለዚህ በእኛም ላይ ሰዎች አንዳንድ ጊዜ ባልሆነ መንገድ አንዳንድ ነገር ለማድረግ በሚፈልጉበት ጊዜ እኛም ጴጥሮስ እንደተናገረው ይህንን የዋህነትን የአምላካችንን የፈጣሪያችንን ፈለግ በመከተል ዝም ብለን ልናልፍ እንችላለን። ክፉ ከመናገር ዝም ብሎ በዝምታችን ያንን መግለጽ እንችላለን። እና ብንናገር ምናልባት በችኮላ ብዙ የምናበላሸው ነገር ሊኖር ይችላል። የምንችለው የኢየሱስን ምሳሌ በመከተል ነው። እንደውም ለፍትሐዊነት መጮህ የጽድቅ ቅዱስ ቁጣ ነው የሚል ሀሳቡን አስቀምጧል። አዎ፣ ለፍትሐዊነት መናገር ያስፈልጋል። ነገር ግን በሁሉም ቅንነትና ፍትህ በጎደለባቸው ነገሮች ሁሉ የሰማያዊ አባታችን የሁሉም ተቆጣጣሪ ስለሆነ እሱ በእኛ ፈንታ ስለሚቆም እኛ ክፉ መናገር አያስፈልግም። በዝምታችን ክፉ ከአፋችን ባለመውጣት ስለ የዋህነቱ መግለጽ እንችላለን።
እሺ ፓስተር።
እንግዲህ እዚህ ላይ የምንሰጠው አስተያየት ቢኖር ምንድን ነው? ኢፍትሐዊ የሆነ ድርጊቶች ይከሰታሉ። በጣም አሳዛኝ የሆኑ ነገር በክርስቶስ ኢየሱስ ላይ ፓስተር ቅድም እንዳሉት በሱ ላይ የተከናወነውና የተፈጸመው ነገር ኢፍትሐዊ ነው። እንደገና ማሰብ ያለብን ነገር እዛ ላይ አቅም ነበረው፣ ኃይል ነበረው እና ነገር ግን በዛ በደረሰበት መከራ፣ በደረሰበት ፈተና፣ ኢፍትሐዊ በሆነ ሁኔታ ሊናገር የሚችልበት ብዙ ነገር እያለው ብዙ ሀቅ እያለው፣ ብዙ እውነታ እያለው፣ ነገር ግን በዛ በደረሰበት ሁኔታ ዝም አለ ነው የሚለው። እንደውም ደስ የሚለው ጥቅሱ ባናነበው ደስ ይለኛል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 18 ለአገልጋዮች ጴጥሮስ ሲመክር ነው። ለጌታቸው እንዴት አድርገው መከራ፣ እንግዲህ ባሪያና አገልጋይ የሚል ስርዓት አለ እና ባሪያ ለጌታው የሚያሳይበት ባህሪ ልክ የክርስቶስ ባህሪ መሆን እንዳለበት ነው። እንዲህ ይላል፣ እናንተ አገልጋዮች ለጌቶቻችሁ በአክብሮት ታዘዙ። የምትታዘዙትም ለደጎችና ለገሮች ብቻ ሳይሆን ለክፉዎችም ነው። ሰው የሚመሰገነው በግፍ መከራ ሲቀበል ስለ እግዚአብሔር ብሎ ሲታገስ ነው። ክፉ አድርጋችሁ ቅጣት ስትቀበሉ ብትታገሱ ምን ምስጋና ይኖራችኋል? ነገር ግን መልካም አድርጋችሁ መከራ ስትቀበሉ ብትታገሱ ከእግዚአብሔር ምስጋና ታገኛላችሁ። የተጠራችሁትም ለዚህ ነው፣ የእርሱን አርአያነት እንድትከተሉ ክርስቶስ ለእናንተ መከራ በመቀበል ምሳሌ ሆኖላችኋል። እርሱ ምንም ኃጢአት አላደረገም፣ በአፉም ተንኮል አልተገኘበትም። ዝም የሚለው ከአፍ የሚወጣው ይሄ ነው። በአፉም ተንኮል አልተገኘበትም። ሲሰድቡት መልሶ አልተሳደበም። መከራ ሲቀበል በጽድቅ ለሚፈርደው አምላክ ራሱን አደራ ሰጠ እንጂ አልዛተም። እግዚአብሔር የተመሰገነ ይሁን።
አሜን።
እንደው ተደራርበው ተደራርበው የሆነ መከራ ቢያሳዩኝ ዙሪያዬን አይቼ አቅሜን ገምቼ እያንዳንዱ ያለው ሁኔታ ተመልክቼ እና የምቋቋመው ካልሆነ ቢያንስ መዛት አያቅተኝም፣ መዛት አያቅተኝም እና ቆይ አገኛለሁ፣ የሆነ ቦታ ላገኝ እችላለሁ ማለት አያቅተኝም። እቺ ራሷ እንኳን ጌታ ካፉን አላደረገም፣ አልወጣም። ለዚህ ነው እናንተ የተጠራችሁት። ክፉ ሲደረግ እንኳን፣ መከራ ሲመጣባችሁ እንኳን፣ ኢፍትሐዊ ነገር ሲሆንባችሁ እንኳን በዛ ሰዓት ዝም ብላችሁ እንድታልፉ ነው። ዝም ብላችሁ እንድታልፉ ነው። ለምን ይሄ የሆነበት ምክንያት ሲያብራራው ጸሐፊው እንዲህ ይላል። እንደ ክርስቶስ እኛም ለኢፍትሐዊ የተጋለጥን በጭካኔ የምንስተናገድ ስለመሆናችን ማስተዋል አለብን ማለት ነው። ነገር ግን ማስተዋል ያለብን ነገር ቢኖር እግዚአብሔር ሁልጊዜ ከኛ ጋር መሆኑና እርሱ ኃላፊነታችን የሚወስድ ስለመሆኑ ነው። በዛ ጉዳይ እግዚአብሔር የራሱ የሆነ ምን አለው? ፍርድ አለው። እኛ በተደረገብንና በሆነብን ኢፍትሐዊ ጉዳይ ላይ ዝም የሚል አይደለም፣ ዳኛ ነው ከላይ የተቀመጠ። ስለዚህ እሱ በዛ ውስጥ ዝም ብሎ አያልፍም። ከኛ ጋር ነው፣ እሱ ከኛ ጋር ነው። ወረድ ብሎ ደግሞ ይላል ጴጥሮስ ከክርስቶስ ሕይወት ተሞክሮ የወሰደው ምሳሌነት በጣም የሚያስገርም ነው። ምንድነው የሚለው? ሰዎች ወደ ትክክለኛ ሁኔታ ወይም ነገር እንዲመጡ ከመርዳት በላይ ፍትሃዊ ባልሆነ መከራ ውስጥ ሆኖ ዝም ማለት ለእግዚአብሔር ክብር ታላቅ ምስክርነት ነው። አያችሁ፣ ያከብራል ማለት ነው። አንደበቶቻችንን ክፉ አያችሁ፣ በምንኖርበት ምድር ብቻ አይደለም፣ በምንኖርበት በዚህ ዘመን እንደው እኮ ተናግሮ አናጋሪ የለም እንዴ? ተናግሮ አናጋሪ እናንተ ሳትፈልጉት በግድ የሚያናግራችኋል። በዛ ሰዓት ግን ዝም ብላችሁ ለዛ ነገር ምላሽ ሳትሰጡ ተዋርዳችሁም ቢሆን ተሰድባችሁም ቢሆን ዝም ብላችሁ ስታልፉ ማን እያከበራችሁ ነው? እግዚአብሔር እያከበራችሁ ነው። ስለዚህ የዋህነት ክርስቶስ ያሳየው ነገር በዛ በመስቀል ለሚያደርሱበት መከራ፣ ለሚያደርሱበት ስቃይ፣ የሚያደርሱበት ችግር ሁሉ፣ ያ ሁሉ መከራ ዝም ብሎ ለዛ ክርክር ሲያልፍ ማንን አከበረ? በሰማይ ያለውን እግዚአብሔርን አክብረዋል። ስለዚህ እኛም ያንን ህይወት እንድንለማመድ ነው። በየዋህነት ክርስቶስን የኖረውን ህይወት እግዚአብሔርን ከፍ ልናደርግ እንደሚገባ ኢየሱስ ታላቅ ምሳሌያችን ነው።
እግዚአብሔር ይባርካችሁ። በጣም መሰረታዊ የሆነን ሀሳብ ነው እዚህ ቦታ ላይ እየጠቀስን ያለ ነውና ደግሞም የሚቻል መሆኑን ደግሞ እያየን ነው ያለው። ኢየሱስም አሳይቶናል። ደግሞም በሌሎቹም ሐዋርያት ላይ ተመልክተነዋል። እንግዲህ እየጨረስን ነው ያለው ሀሳቡን። ዳዊት መዝሙር 62 ላይ ካለው ተነስተን ነው ወደ መጨረሻው የምናመጣው። እንግዲህ ዳዊት መጎዳትን መገፋትን የሚያውቅ ነው። መገፋትን በደንብ አድርጎ የሚያውቅ ነውና ግን ምክር ይሰጣል እሱ። ይሄ የሚቻለው እንዴት ነው? የዋህ መሆን የሚቻለው እንዴት ነው? ብዙ ሳይናገሩ ክፉ ሳይናገሩ ማለፍ የሚቻለው እንዴት ነው ሲባል የዳዊት መልስ አለ። መዝሙር መጽሐፍ ቅዱስ በቤታችሁ የያዛችሁ ሁሉ አብረን ይህን ጥቅስ እናወጣለን። መዝሙር 62 ከቁጥር 1 ጀምሮ፣ መዝሙር 62 ከቁጥር 1 ጀምሮ አነባለሁ እስከ ቁጥር 8 ድረስ። ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና፣ እርሱ አምላኬ መድኃኒቴም ነውና እርሱ መጠጊያዬ ነው፣ እጅግም አልታወክም። እንግዲህ በተደጋጋሚ የሚናገረውን ሐሳብ እንመልከት። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ እንደፈረሰም ቅጥር ትጋደላላችሁ ወይም ደግሞ ትንጋደዳላችሁ እያለ ነው ያለው በሰው ላይ ከቆማችሁ። ነገር ግን ክብሬን ይሽሩ ዘንድ መከሩ፣ ሐሰትንም ይወዳሉ፣ በአፋቸው ይባርካሉ፣ በልባቸው ይረግማሉ። ቁጥር 5፣ ነገር ግን ነፍሴ ሆይ አንቺ ለእግዚአብሔር ተገዢ፣ ተስፋዬ ከእርሱ ዘንድ ናትና፣ እርሱ አምላኬ መጠጊያዬም መድኃኒቴም ነውና፣ እርሱ መጠጊያዬ ነው አልታወክም። መድኃኒቴና ክብሬ በእግዚአብሔር ነው፣ የረድኤቴ አምላክ ተስፋዬም እግዚአብሔር ነው። የሕዝብ ማህበር ሁላችሁ በእርሱ ታመኑ፣ ልባችሁንም በፊቱ አፍስሱ፣ እግዚአብሔር ረዳታችን ነው ይላል። እንግዲህ በዚህ ጥቅስ ላይ በተደጋጋሚ የተጠቀሰ አንድን ሐሳብ እንመለከታለን። ዳዊት መገፋትን አይቷል፣ ግን ደግሞ ያለፈበትን መንገድ ደግሞ እየነገረን ነው ያለውና እስቲ አንድ ሁለትን በዚህ ሐሳብ ላይ እንነጋገርና እንጨርሳለን። እንዴት ማድረግ እንዳለብን በችግሩ ስናልፍ።
ዳዊት ራሱ እግዚአብሔር እረኛው እንደሆነ ይናገራል። እሱም እረኛ እንደነበረ፣ እንዴት አድርጎ ለሚጠብቃቸው በጎች ጥንቃቄ እንደደረገ፣ እግዚአብሔርም ለሱ ደግሞ ልክ እንደሱ እንደሚያደርግ ስለሚያውቅ ነው በሙሉ ልብ የምናገረው። እግዚአብሔር ደግሞ ለእኛ ጠበቃችን ነው። እሱ ስላለን ስለኛ በእኛ ላይ በሚደርሰው በማናቸውም በደሎች እኛ ዝም ብለን ብናልፍ እንኳን ሰማይ ይመዘግበዋል፣ ቅዱሳን መላእክት ይመዘግባሉ። ስለዚህ እሱ ጠበቃችን ስለሚቆምልን፣ በእኛ ፈንታ ሆኖ ስለሚዋጋ፣ እንደገና ደግሞ በሌሎቹ መዝገቦች ላይ ስለሚመዘገብ ያንን ተስፋ በማድረግ ከእርሱ ጋር መሆናችንን ስለምንረዳ፣ ከእኛ ስለማይለይ፣ ሁል ጊዜ ስለማይለይ በዛው ነው። እና ለዚህ ነው በእግዚአብሔር ላይ ያለን እምነታችን የዋህነታችን ከመንፈሳዊ ፍሬዎች አንዱ የሆነውም ያ ነው። የዋህነት የሌለው ክርስቲያን እኔ ክርስቲያን ነኝ ማለት አይችልም። ምክንያቱም አንደኛ በአምላኩ ላይ ያለውን እምነት የሚገልጽ ነው አንዱ የዋህነት። እና በዛ መልኩ የሰማይ አባታችን የሁሉም ተቆጣጣሪ መሆኑን ስለምናውቅ፣ ለእኛ ደግሞ ስለሚቆም፣ ለእኛ ስለሚሟገት፣ ያለውን ነገር ሁሉ በአግባቡ ስለሚጨርስልን እሱን በማስቀደም ከእርሱ ጋር መቆም እንችላለንና የብርታታችንን ምንጭ መሰረቱም እሱ በመሆኑ ነው። ይህንን እሱ ባደረገው ባለፈበት መንገድ እንድናልፍ ጴጥሮስም የሚሰጠው መልእክት ያ ነው። ባለመዝሙርም ደግሞ ይህንን አጥብቆ ስለሚያውቅ ነው። እሱን የያዘ ሰው፣ የዋህነቱ ያለው ሰው፣ ጽኑ እምነት ያለው ሰው በአንዳች ነገር ተስፋ ሳይቆርጥ በትጋት በጽናት ይሄዳል። ምክንያቱም በብሉይ ኪዳንም ሆነ በአዲስ ኪዳን በሁለቱም አንድ ሰው የዋህ እንዲሆን ይመክራል እና በዚህ ላይ የተመሰረተ በመሆኑ ነው። መሰረቱ የጸና ነው፣ አስተማማኝ ነው።
ፓስተር ተናግረውታል። ቅድም ባነበብከው ጥቅስ፣ በነገራችን ላይ ብዙ ጊዜ የዋህ ከተባለ የሆነ ፈሪ ነው የሚባለው አይደል?
ሞኝ ነገር ብዙም
ሞኝ በቃ ጀልጃላ በቃ ጀልጃላ አይነት ይመስላል። የዋህ ማለት እንደውም ብስለቱና ጥንካሬው የቆመበትን መሰረት ጥንካሬ የሚገልጽ ነው አለው። የሆነ የዋህ የሚሆነው ዝም ብለን ስናየው በምናይበት ጊዜ እኛ እናስተውለው እንጂ ገፍትረን ልንጥለው የማንችለው ጠንካራ አለት ላይ የቆመ ነው። እጅግ ብርቱ ነው። ትሁት ዝቅ የሚልና ትሁትና የዋህ የሆነ ሰው መሰረቱ ኃይል አለው። ቀላል አይደለም። ማንም በቀላል ገፍትሮ ሊጥለው አይችልም። እንደምናውቀው መጽሐፍ ቅዱስ ላይ ያለውን ታሪክ ስንመለከት እሳት እንኳን እነዛ ሰዎች ሊበላቸው አልቻለም። መሰረታቸው ጠንካራ ስለሆነ ነው።
ውሃ ሊያሰምጣቸው አልቻለም። ታላላቅ ችግሮች እንኳን እነሱ ሊያሸንፍ አልቻለም። ሲታይ በሰውኛ ሲታይ ለነሱ እዚህ ጋር አንድ በትንቢት መንፈስ የተጻፈው አለ ነው ሁኔታዎች የሚገጥሟቸው ፈተና፣ የሚገጥሟቸው መከራ፣ ስቃዩ ልክ ጨለማ ውስጥ እንዳለ ከዛም አልፎ ግራ የመጋባት ሁኔታም ጭምር ሊመጣ ይችላል። ግን በምን ላይ ነው የተመሰረቱት? በጠንካራ አለት ላይ። ቅድም ካነበብኩ ይሄኛው ትርጉም ይለዋል መሰል ቁጥር 2 ላይ ያለ እርሱ የሚጠብቀኝና የሚያድነኝ የለም፣ መከላከያዬ እርሱ ስለሆነ ከቶ አልናወጥም ይላል። እግዚአብሔር ይመስገን።
አሜን።
የዋህ ያልተናወጠበት ምክንያት በዛ ሁሉ መከራ ያለፈበት ሌላ ሁሉ ይገርማል። እንደው አልፎ መጣ ያንን መከራ እንዴት አድርጎ ችሎታል? አያውቁትማ፣ ያለበትን የተመሰረተበት አያውቁም። እና ዳዊት እንደተናገረው እኔ ከቶ አልናወጥም፣ ምክንያቱም የሚጠብቀኝ የሚንከባከበኝ አለኝ እርሱ ነው ብሏልና የዋሆች እግዚአብሔር ይደግፋቸዋል። የዋሆች እግዚአብሔር ከጎናቸው ይጠነቀቅላቸዋል። እግዚአብሔር ከነሱ ጋር ይሆናል። ስለዚህ ይሄ የዋህነት የመንፈሳዊ ባህሪ ነው፣ የክርስቲያን ባህሪ ነው፣ የክርስቶስ ባህሪ ነው። ስለዚህ ትልቅ በህይወታችን ልንለማመደውና ልንጸልይ እንዲህ አይነት ባህሪ በህይወታችን ልናዳብር ይገባል። እኔ ምናልባት አሉ ከሚባል ባህሪ ጉለቴ ይሄ ነው፣ ጉለቴ ብዬ የማስበው። ለማግኘት ግን እፈልጋለሁ። የዋህ ለመሆን እፈልጋለሁ። በሚገጥመኝ ነገር ዝም ለማለት እጥራለሁ፣ ግን ስናገር ራሴ ያገኘዋለሁኝ። ላለመናገር በጣም እፈልጋለሁኝ፣ ግን ተናግሬ ራሴ አየዋለሁ። እና ይሄን ጥንካሬ የዋህ ማለት ጠንካራ ነውና እና አስቦ ነው ደግሞ የዋህ ደግሞ ብስል ነው፣ አሻግሮ ያያል፣ የነገሮችን ጉዳት ያያል። ምን ይሄንን ቃል ብናገር በዛ ሰውዬ ምን ጥቃት ያመጣል፣ ምን ጉዳት ያመጣል ብሎ ያስባል። እና ዝም የሚልበትም ቃላት ጠፍቶት መዛት አቅቶት አይደለም፣ ግን የያዘው በቆመበት አለት ላይ ቀጣይ ላለው ነገር ለህይወቱ ለዛን ሰውዬ የማይጠቅም ለሱ የማይረባ የጠላት መሆኑ ሲያውቅ በየዋህነት ያልፈዋል። እና የዋህነት እንለማመደው። የዋህነት በህይወታችን እግዚአብሔር እንዲሰጠን እንጸልይ። እግዚአብሔር ይርዳን። እግዚአብሔር ይባርክ።
የዋህነት እንደውም እዚህ ላይ የብርቱ ነፍስ መገለጫ ናት ይላል።
እግዚአብሔር ይመስገን።
የዋህ ያልሆኑ ሰዎች ነፍሳቸው ብርቱ አይደለም፣ ደካማ ነው። በቃ እንደው ሳትነካው ነው የሚወድቅ። ነገር ግን የዋህ የሆኑ ሰዎች በምንም አይነት ነገር በቀላሉ የሚንሸራተቱ እጅ የሚሰጡ ሰዎች አይደሉም። ስለዚህ የዋህ ማለት ቅድም እንደተጠቀሰው የድካም ምልክት ሳይሆን የብርቱ ነፍስ መገለጫ ምልክት ናት። የዋህነት ደግሞ መሳሪያቸውም ነው። በዚህ መሳሪያ ነው እየተዋጉ። እንዳውም እንደ እርግብ የዋህ ይሁን መጽሐፍ ቅዱስ የሚለው የዋሆች ብዙ ጠልቀው መጓዝ የሚችሉ ጠንካራ መሰረት ያላቸው ስለሆነ ነው። እኔም የዋህ እንደሆንኩ እናንተም የዋሆች ሁኑ ነው የምለው ኢየሱስ። ስለዚህ እሱን መከተል እሱን መምሰል ለእኛ የተሻለ ነው፣ የተሻለ ውጤት ያስገኛል።
እግዚአብሔር ይባርካችሁ። እንግዲህ ዳዊትም እንዳለው ይሄ የዋህነት ደግሞ የሚገኘው በእግዚአብሔር በመታመን ነው። መጠጊያችንን እግዚአብሔርን በማድረግ መጠጊያዬን እሱን አደርገዋለሁ እናንተም እንደሱ አድርጉ እያለን ያለውና መጠጊያችንን በእሱ በምናደርግበት ጊዜ ይሄንን በባህሪያችን ውስጥ የሚከብደንን ነገር ማሸነፍ እንድንችል እግዚአብሔር አቅም ብርታት ይሰጠናልና በዚህ ለመጨረስ እንገደዳለን። ሰዓት ይገድበናል። ከኔ ጋር የነበራችሁትን እግዚአብሔር ይባርካችሁ ለማለት እወዳለሁኝ። ተመልካቾቻችንም እንደዚሁ እግዚአብሔር ይባርካችሁ። ጥያቄዎች፣ አስተያየት ካላችሁ አሁንም ቅድም በነገርኳችሁ አድራሻ ስክሪኑ ላይ ባለው መጠየቅ አስተያየቶቻችሁን መስጠት ትችላላችሁ። የዛሬውን በዚህ ጨረስን። በጸሎት ነው የምንጨርሰው። ከፓስተር ሉቃስ ጋር በመጸለይ እንጨርሳለን።
እግዚአብሔር አባታችን አንተን እንደ ምሳሌ አድርገን እንድንጠቅስ አንተ ባለፍክበት መንገድ በድል አድራጊነት እንድናልፍ የድልን መንፈስ በውስጣችን አስቀምጠህ፣ የዋህነትን መንፈስ በውስጣችን አስቀምጠህ፣ የትህትናን መንፈስ በውስጣችን አስቀምጠህ ለዚህ ሰዓት ምስክሮች አድርገህ ስላቆምከን ክብርና ምስጋና ላንተ ይሁን።
አሜን።
እኛም ደግሞ የተጠራንበትን ዓላማ ከግቡ ለማድረስ በቃልህ መሰረት ዱካህን እየተከተልን እስከ መጨረሻው ድረስ እስከ መጨረሻው ጫፍ ድረስ በቤትህ ጸንተን ጠንክረን በሕያው መሰረት ድንጋይ ላይ መመሰረታችንን የምንገልጽበትን አቅማችን ከጊዜ ወደ ጊዜ እንድናሳድግ እርዳን።
አሜን።
ሰሚዎቹን ሁሉ ባርክ፣ አትለየን።
አሜን።
በጌታ በኢየሱስ ስም።
አሜን።
አሜን።